ትዕግስተኛ መሆን መቻል በሕይወታችን ሙሉነትን እንድንጎናጸፍ ያደርገናል። ሰው ትዕግስተኛ መሆን ሲችል የጀመረውን በትክክል ይጨርሳል። ትምህርት ጀምሮ ከሆነ ከዳር መድረስ ይችላል። ቢዝነስ ጀምሮ ከሆነ ለትርፋማነት ይበቃል። ትዕግስተኛ ሰው የውስጥ ሰላሙ የተረጋገጠ ነው፣ ሰላማዊ ነው። አይምሮ ማሰብ ባለበት ልክ ያስባል። አንብቦ የሚገባው፣ ተነግሮት የሚረዳው፣ በትክክል ማገናዘብ የሚችል አይምሮ ብሩህ የሆነ mind እንዲኖረው ይሆናል። ትዕግስተኛ ሰው ማለት ነው። So በህይወታችን ትዕግስተኛ ልንሆን ያስፈልጋል። በዚህ ዘመን ብዙዎቻችን ትዕግስተኛ መሆን ባለመቻላችን ምክንያት የጀመርነው ማንኛውንም ቢዝነስ ከዳር ማድረስ አልቻልንም። ትምህርት እስከ ዳር መጨረስ አንችልም። ትዳራችን በቶሎ የሚፈርስ ነው። ጓደኝነታችን በቶሎ የሚፈርስ ነው። ምንም አይነት መልካም ነገሮችን እንጀምር፣ በየመሃሉ ፈተና ስላለ መልካም ነገር በፍጹም ከፈተናዎች አይርቅም። እኛም ፈተናዎችን የማለፍ ትዕግስቱ ስለሌለን በቀላሉ እንወድቃለን። ስለዚህ በህይወታችን ሙሉነትን የምንፈልግ ከሆነ፣ መረጋጋትንና የውስጥ ሰላምን ማረጋገጥ የምንፈልግ ከሆነ ትዕግስተኛ መሆን የግድ ያስፈልገናል። በእያንዳንዱ የህይወት ጉዟችን ላይ ስሜታዊ የሚያደርጉን፣ መጥፎ ውሳኔ እንድናሳልፍ የሚገፋፉን እልፍ ጉዳዮች ይኖራሉ። በስራ አጋጣሚ፣ በትዳራችን ላይ ሆነን፣ በቤተሰባችን ላይ፣ በታክሲ ውስጥ ሊሆን ይችላል፣ መስሪያ ቤት፣ ብቻ በተለያየ ቦታ ስሜታዊ እንድንሆን፣ መወሰን የሌለብንን መጥፎ ውሳኔ እንድንወስን፣ መረጋጋት እንዳይኖረን፣ ዘወትር ፍርሃት እንዲያጠልቀን የሚያደርገንን ከንቱ ውሳኔ እንድንወስን ያደርገናል። ምን? ስሜታዊ መሆን። So ትዕግስተኛ መሆን እጅግ ወሳኝ ነገር ነው። ሰው ትዕግስተኛ ሲሆን ለሰዎች ይቅርታ ያደርጋል። ምናልባትም ይብዛም ይነስም፣ ትንሽም ሊሆን ይችላል፣ ትልቅም ሊሆን ይችላል። ትላንት የጎዱትን፣ ያስቀየሙትን፣ ብዙ ገንዘብ ሊያስገኘው የሚችለውን ስራ እንዳይጀምር ያደረጉትን አካላት፣ even አካሉን እንዲያጣ ምክንያት የሆኑትን አካላት፣ በብዙ የተተናኮሉትን አካላት excuse ያደርግላቸዋል፣ ይቅርታ ያደርግላቸዋል። ለማን? ለራሱ ሲል፣ አይምሮውን ብሩህ ለማድረግ፣ አይምሮውን ከፍርሃት፣ ከጭንቀት፣ ከመረበሽ ነፃ ለማውጣት ለሰዎች ሁሉ ይቅርታ ያደርግላቸዋል። በትንሽም በብዙም የበደሉትን ሰዎች ይቅርታ ያደርግላቸዋል። ትዕግስተኛ ሰው ባህሪው ይህ ነው። በነገሮች ሁሉ፣ በተፈጸመበት በደል ሁሉ የቂምን ቆሻሻ ተሸክሞ ሲዞር አይኖርም። የሆነ somebody ጎዳው፣ የሆነ ነገር አደረገው፣ ስለዚያ ሰው እያሰበ መዋል ማደር አይፈልግም። ያንን ሰው by any means መርሳት ነው የሚፈልገው። የጎዱን ሰዎች ደግሞ መርሳት የምንችለው ይቅርታ ስናደርግላቸው ብቻ ነው። ይህ ትዕግስተኛ ሰው ለሰዎች ይቅርታ ማድረግን ይወዳል። ለሰዎች ብቻ አይደለም፣ ለራሱም ይቅርታ ያደርጋል። ትላንት ላጠፋቸው ጥፋቶች፣ ለጎዳቸው ሰዎች ወይንም ደግሞ waste ላደረጋቸው ሰዓታት፣ መጠቀም እየተገባው ሳይጠቀማቸው የቀሩትን እድሎች በማሰብ ለራሱ excuse ያደርጋል። ትላንት ተሳስቻለሁ፣ so ትላንት በተሳሳትኩት ራሴን አልወቅስም። ከዚህ በኋላ ድጋሜ በዚህ አይነት ስህተት ውስጥ እንዳላልፍ መጠንቀቅ ነው እንጂ የሚገባኝ በፍጹም የትላንቴ ስህተት ስህተት አይደለም፣ already ያለፈ ነገር ነው፣ አልፏል ብሎ እንደ መማሪያ ይጠቀምበታል። ትላንትን ለመማሪያ ተጠቅሞ አሁንን ይጠቀማል እንጂ፣ ነገውን ያቅዳል እንጂ በራሱ ላይ ቂም አይዝም። እኔ እኮ እንዲህ ያደረግኩ ሰው ነኝ፣ እኔ እኮ ክፉ ሰው ነኝ፣ እኔ እኮ ትላንቴን መጠቀም እየቻልኩ ሳልጠቀም የቀረሁ ከንቱ ሰው ነኝ እያለ ዘወትር ራሱን በመውቀስ አሁኑን ሳይጠቀም አይቀርም። ትዕግስተኛ ሰው ለራሱም ለሌሎች ሰዎችም ይቅርታን ያደርጋል። ለምን? ብሩህ የሆነ ማይንድን ማየት ስለሚፈልግ፣ ዛሬውን በትክክል መጠቀም ስለሚፈልግ፣ ለነገው የተሻለ ፍሬን ማፍራት ስለሚፈልግ ለራሱም ለሰዎችም ይቅርታን ያደርጋል። የተረጋጋ መንፈስን መላበስ እንዲችል ማለት ነው። ሰው ይቅርታ ሲያደርግ ምንን ይወልዳል ስትሉ ብሩህ የሆነ ማይንድን ይፈጥራል። የተረጋጋ ሰውነትን ይፈጥራል። የምንተኛው እንቅልፍ የተረጋጋና ሰላማዊ የሆነ ጤነኛ የሆነ እንቅልፍ እንዲኖረን ያደርጋል። የምንሰራው ማንኛውም ስራ ፍሬያማ መሆን እንዲችል ያደርጋል። ሰው አንብቦ መረዳት እንዲችል፣ ስለሆነ ነገር በቶሎ መገንዘብና መረዳት፣ ማገናዘብ፣ ማብሰልሰል እንዲችል፣ አእምሮ ፈጣን መሆን እንዲችል ያደርጋል። የይቅርታ ሰው መሆን ሲችል ማለት ነው ሰው። ስለዚህ የይቅርታ ሰው መሆን መቻል ማለት አእምሯችንን ካሳደፈው የቂመኝነት ቆሻሻ መንጻት መቻል ማለት ነው። ሰው አእምሮውን ከቂመኝነት ቆሻሻ ጽድት ማድረግ ሲችል መቀበል የሚገባውን ማንኛውንም መልካም ነገር መቀበል ይችላል። ነገር ግን ለምሳሌ እጃችን ቆሻሻ ከሆነ ምንም አይነት መልካም ነገር ይሁን እጃችን ላይ ስንቀበለው ያ የተቀበልነው ምንም ይሁን ምን ይቆሽሻል፣ ያድፋል። ምግብም ይሁን ልብስም ይሁን እቃም ይሁን ያድፋል አይደል? እጃችን ቆሽሾ ከሆነ። አእምሯችንም እንዲሁ ነው። በቂመኝነት ቆሽሾ ከሆነ፣ በበቀለኝነት ስሜት ቆሽሾ ከሆነ የተጠጋነው መልካም የሆነው ጓደኛችን ያስጠላናል። ከሰዎች ጋር መስማማት አንችልም። የገዛ ቤተሰቦቻችን ያስጠሉናል። በእምነታችን መጠንከር አንችልም። የምናየው ሁሉ ያስጠላናል። ምክንያቱም ምንድን ነው? በዙሪያችን ያሉ መልካም ናቸው ተብለው የተመሰከረላቸው ነገሮች ሁሉ እኛ ጋር ሲደርሱ ግን የሚያስጠሉን ለምንድን ነው? አይምሯችን ውስጥ የተጠራቀመ ቆሻሻ ነው እንድንጠላቸው የሚያደርገን። ቅድም እንዳልኳችሁ እጃችን ቆሻሻ ሆኖ የምንቀበለው ነገር፣ የምንነካው መልካም ነገር ሁሉ፣ ያማረ ነገር ሁሉ እንደሚቆሽሽ አይምሯችንም የቂመኝነት ቆሻሻ ቁልል ውስጥ ምንም ነገርን እናስብ እናስገባ ቆሽሾ ነው የሚታየን። ስለዚህ በመጀመሪያ በይቅርታ ጽድት እናድርገው፣ አይምሯችንን ንጹህ እናድርገው። ከዛ በኋላ የምናስበው ማንኛውም ሀሳብ መልካምነቱ ይታየናል፣ ጥሩነቱ ይገባናል። በትክክል ማገናዘብ መረዳት እንችላለን። So ትዕግስተኛ ሰው የይቅርታ ልብ የታደለ ነው፣ ይቅር ባይ ነው፣ ራሱንም ሌሎች ሰዎችንም ማለት ነው። ሁለተኛ፣ ትዕግስተኛ ሰው እውነትን ያደርጋል፣ እውነትን ይናገራል፣ እውነትን ይኖራል። በዚህም ትክክለኛ real የሆነውን እውነተኛ ደስታ በውስጡ ማስረጽ ይችላል። እውነተኛ መሆን መቻል ለህሊናችን የቤት ስራ አለማስቀመጥ ማለት ነው። ህሊናችን የሚባዝንበትን፣ እረፍት የምናጣበትን ማንኛውንም ነገር ቀድሞ ማጥፋት ማለት ነው። እውነተኛ ሰው መሆን real ነው። እውነተኛ ሰው መሆን የሚያስከፍለን እልፍ መስዋዕትነት ይኖራል። መታሰር ሊሆን ይችላል፣ መራብ፣ መጠማት፣ መታረዝ ሊሆን ይችላል። አይምሯችን ግን ንጹህ ይሆናል። እውነተኛ ደስታ የምናገኘው ደግሞ አእምሯችን ንጹህ መሆን ሲችል ስለሆነ እውነተኛ ደስታን ለማግኘት ይህ ትዕግስተኛ ሰው እውነትን ይኖራል፣ እውነትን ያደርጋል፣ በሕይወቱ እውነትን ይተገብራል፣ እውነትን ይናገራል። ሶስተኛው፣ ትዕግስተኛ ሰው ራሱን ይገዛል፣ ስሜቱን ይቆጣጠራል። ይህን ነገር ብሰራው ነገ መልካም ፍሬ ያፈራል ወይንስ መጥፎ? ለነገ ይጠቅመኛል ወይንስ ደግሞ ይጎዳኛል? የተረጋጋው እንደሆን ያደርገኛል ወይንስ ነገ በፍርሃት ባህር ውስጥ እንድገባ፣ ቅብዝብዝ እንደሆን፣ የተረጋጋው መሆን እንዳልችል ነው የሚያደርገኝ? So የሁኔታውን ትክክለኝነት በማረጋገጥ ይከውናል፣ ይተገብራል እንጂ ስሜቱ ስላዘዘው፣ ስላማረው፣ ስላሰኘው ብቻ ነገሮችን አይፈጽምም። ራሱን ይገዛል፣ ስሜታዊነቱን ይቆጣጠራል። ሰዎች ስለሰደቡት ለመስደብ አይጣደፍም። የተንኮል ጠጠር ወደ እርሱ ስለወረወሩ እነሱ በወረወሩበት መልኩ ወደ እነሱ መወርወርን አይፈልግም። ይልቁንም ተረጋግቶ ማድረግ ያለበትን ትክክለኛ መፍትሄ ይፈልጋል እንጂ ማለት ነው። ሰው ስሜታዊ ሲሆን ነው ጠጠር ሲወረውሩበት ጠጠር መልሶ የሚወረውረው። ሰው ስሜታዊ ሲሆን ነው ሲሰድቡት መልሶ የሚሰድበው። እነዚህ ትዕግስተኛ ሰዎች ግን ብዙ ራሳቸውን ይገዛሉ፣ ስሜታቸውን ይቆጣጠራሉ፣ ምን ማድረግ እንዳለባቸው ያውቃሉ። መልካም የሆነውንና ማድረግ የሚገባቸውን ነገር ያደርጋሉ እንጂ ስሜታቸው ስላዘዛቸው፣ ማድረግ ስላማራቸው፣ ስላሰኛቸው ነገሮችን አይተገብሩም። አራተኛ፣ ትዕግስተኛ ሰው ትጋቱ፣ ልፋቱ ሁሉ የሚጠቅማቸውና የሚችሉት ነገር ላይ ነው። የሚጠቅማቸው ሲባል ምንድን ነው? ፍሬ የማያፈራ ችግኝን በመንከባከብ እድሜያቸውን አይፈጁም። ሊለውጡት የማይችሉትን ፖለቲካ ሲተነትኑ ውለው አያድሩም። ስለ ጓደኛቸው ክፉነትና ክፋት ሲያወሩ ውለው አያድሩም። ይልቁንም ሊቀይሩት፣ ሊያስተካክሉት፣ ነገ መልካም ሊያደርጉት በሚችሉት ጉዳይ ላይ ይተጋሉ እንጂ። So ትዕግስተኛ ሰው ትላንቱን ይገመግማል፣ አሁኑን በትክክል ይጠቀማል፣ ለነገው በትክክል ያቅዳል። ይህ ነው የትዕግስተኛ ሰው ስነ ባህሪው። ትጋቱ ሁሉ ለፍሬ ነው እንጂ በማይጠቅመው አውድማ ላይ ሲደክም ውሎ ሲደክም አያድርም። አስተዋይና እርጋታን የተላበሱ ናቸው ትዕግስተኛ ሰዎች። So ሁላችንም ትዕግስተኛ በመሆን በህይወታችን የተረጋጋን መሆን እንድንችል፣ የውስጣችንን ሰላም ማረጋገጥ እንድንችል፣ የጀመርነውን ነገር መጨረስና ለፍሬ ማብቃት እንድንችል ያደርገናል። ትዕግስተኛ እንሁን። የዛሬው መልእክት የነበረ አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ።